ወደ መፍትሄ ለመድረስ የምናደርጋቸው ሶስት ዋና ዋና ነገሮች አሉ። ይሄ እከሌ እንዲያርግ፣ መዋቅሩ እንዲያርግ፣ ቅዱስ ሲኖዶስ እንዲያርግ፣ መንግስት እንዲያርግ የሚባለው እናቆየው። እኛ የምናደርገው ብዙ ነገር ስላለ፣ አንደኛ የሚከተሉ ለውጦች በግልና በወል በእኛ በኦርቶዶክሳውያኖች ላይ መካሄድ አለበት። መፍትሄ ከፈለግን አንደኛ ማስመሰል በማቆም ራስን ከልብ መመርመር አለብን። ማስመሰል እሁድ አስቀድሶና ዘምሮ ግን እንደ አሕዛብ እየኖሩ አሁንም ኦርቶዶክስ ነኝ ብሎ መከራከር ማቆም አለብን። ኦርቶዶክስ ማሰቢያ ነው፣ ሃይማኖት ብቻ አይደለም። ማሰቢያ ነው፣ ፖሊሲ ነው፣ ህግ ነው፣ ስርዓት ነው፣ ቀኖና ነው፣ ፍልስፍና ነው፣ ሁሉ ነገር ነው። ስለዚህ ስናወራ፣ ስንነጋገር፣ ስንወያይ አመለካከቴ ነው አቋሜ ነው ከማለታችን በፊት የቤተ ክርስቲያን ቋንቋ ነው ወይ አሁን የምናገረው? ክርስቶስ እዚህ አጠገቤ ቢቆም አለ እኮ፣ ስለማናስተውል ስላልበቃን እንጂ አለ ሁል ጊዜ በሱ ፊት ነው እየተናገርኩ ያለሁት የሚለውን ፖለቲካችንንም በሃይማኖታችን መመዘን አለብን። ስለዚህ ማስመሰል አቁመን ራሳችንን መርምረን በእውነት የአባቶቻችን መንፈስ ነው ያለብን ወይስ የምዕራባውያኑ በዲግሪ በኩል የገባብን መቅሰፍት ነው እየመራን ያለው የሚለውን መመርመር ነው የመጀመሪያ የመፍትሄ መንገድ ነው ይሄ። ያለበለዚያ አንስማማም፣ ልባችን አንድ አይሆንልንም፣ እንጣላለን። አሁን አሁንማ የራሳችን ነገስታት አበጅተን እኮ እንጣላለን አይደለም? ደጋፊ ደጋፊ ሆነን ኳስ እንደሚያጫውት ሰው ምንድን ነው የምንደግፈው? ምንድን ነው የምንቃወመው? መጀመሪያ ደረጃ የሰው ጀግና አለን እንደኛ? የለንም እኮ። የተመሰከረላቸው በሕይወት የሌሉ ቅዱሳን አባቶቻችን እኮ ነው ጀግና የምናደርገው። በምድር ያለ ሰው ጀግና አይደለም። ገና ራሱ ተጋድሎ ላይ ያለ ነገር ነው። ነገ የሚወድቅ ነው። በጸጋው እናከብረዋለን፣ እንጸልይለታለን፣ ያኑርልን እንላለን እንጂ እንደው በጭፍን የራሳችንን ነገስታት እንፈጥራለን እንዴ በምድር? ነውር ነው ይሄ። ኦርቶዶክሳዊ አስተሳሰብ አይደለም። ይሄ የዚህ የምዕራባውያኑ አስተሳሰብ ነው። የኳስ ሜዳ አስተሳሰብ ነው። ይሄ ሃይማኖታዊ አስተሳሰብ አለ። ስለዚህ ልብ መመርመር። ሁለተኛ ሐሰተኛ ተስፋ ፈጥረን ስራ ከመስራት መታቀብ የለብንም። አንዳንድ ሰው ነፃ አውጪ ለምዷል መሰለኝ ምንም አያደርግም። ችግር እየመጣ ሁሉ ግድ የለም ቴዎድሮስ የሚባል ንጉስ ሊመጣ ነው፣ ቆይ ግድ የለም አሁን እያደገ እኮ ነው። አሁንም አንዳንድ ብልጦች የዚህ የቴሌግራም ቻናል ከፍተው ካርድ መሸጥ ጀምረዋል አሉ፣ እንደ ካቶሊክ ዋሻ መግቢያ። ጌታችንም እኮ ሰው ሆኖ ያለው ምንድን ነው? አባቴ ይሰራል እኔም። ባዶ ተስፋ የሆነ ነፃ አውጪ እየጠበቀ የሚጠብቅ ሰው በሽተኛ ነው። እግዚአብሔር እንድናስብ አድርጎ ሊቃውንት ሰጥቶን፣ ትምህርት ሰጥቶን፣ ምሳሌ ሰጥቶን፣ ጀግኖችን እንድናውቅ አድርጎን ከነ ኢያሱ ጀምሮ ያሉትን እነሱን እንድንመስል አዘዘን እንጂ ቁጭ ብለን አይ አሁን ቴዎድሮስ ይመጣል ከሱ በፊት ግን ሕዝቅኤል የሚባል መንገድ ጠራጊ አለ እኔ ነኝ እሱም የሚል ደግሞ አለ አሉ። ወጣቱ እዛ ደግሞ ይመዘገባል። እንዴ እመራለሁ ብለን ነው መነሳት ያለብን። እመራለሁ ሀገሬን በኦርቶዶክሳዊ ፍልስፍና እመራለሁ እንጂ የሆነ ሰውዬ ከዋሻ መጥቶ ገና ሊመራ ከመጣ የሚምጣ ግን ስራ እሰራለሁ። ከመጣ ደግሞ ለኛ አይመጣም፣ ለሰነፎች አይመጣም። ፈተናውን አልፎ ለተዘጋጁት ነው የሚመጣው እንጂ 50,000 ሴተኛ አዳሪ እዚህ ከተማ የድንግልና ጨረታ እያልን 3,000 ዳንስ ቤት አቋቁመን በዘር ተከፋፍለን የራሳችን ጀግና ፈጥረን ክርስቶስን ረስተን ነፃ አውጪስ ምንጠብቅ እንዴ? የእግዚአብሔርን ጠባይ አናቅም ማለት ነው። እግዚአብሔር እኮ ሲኦል ሲኦል አለ እኮ። ስለዚህ ነፃ አውጪ አለመጠበቅ። አራተኛ ፍርሃትና በሌሎች ሰማዕትነት ለመኖር አለመሞከር። ፍርሃትን ማስወገድ ሰማዕትነት የግል እንጂ የሆነ ሰው ይሙትልኝ ማለትም ማቆም ነው። ይሄ ስነ ልቦና በጣም አደገኛ ስነ ማለት ነው። ሁለተኛው መደራጀት ነው። መደራጀት ማለት ቤተክርስቲያን አደራጅታናለች። በሰንበት ትምህርት ቤት፣ በምእመን፣ በሰንበቴ፣ በተለያየ በቤተሰብ፣ በንስሐ አባት ስር አደራጅታናለች። ያኔ የተደራጀንበት በተቀደሰ ባህል ውስጥ ቅድም ያልኳችሁ የቤተ ክህነትና የቤተ መንግስት የጋራ ኖላዊነት በነበረ ጊዜ የተደራጀነው አደረጃጀት ነው። ይሄንን ግን ለዘመኑ የሚመጥን ማድረግ ይገባናል። አስቡበት። በተለያዩ ቅርጾች በተለያየ መንገድ መደራጀት፣ ስንደራጅ የግል ጀግና እየፈጠርን እንደ መንጋ መከተል ማቆም አለብን። ሰው ሁል ጊዜ ሰው ነው። መልካም ጸጋ ያለውን ሰው በጸሎት ከማሰብ ውጪ እያበረታቱና እያሳሳቱ ከጳጳሳት በላይ እንዲወጣ ነፍሰ ገዳይ በስልክ እንዲያሰልፍ የምንፈቅድ ሰዎች መሆን የለብን።
ይሄም በደንብ ማሰባል። ሶስተኛ ማያችንን ማስተካከል። ማያ ማለት መነጽር ወይንም world view የምንለው ነው። የኦርቶዶክሳውያን ማያ ኦርቶዶክሳዊ ነው። ኦርቶዶክስ ማለት ቅድምና ያላት፣ መለዋወጥ የሌለባት፣ ዶግማ ያላት፣ ከዶግማ የመነጨ የኑሮ ስርዓት ቀኖና ያላት ናት። መለዋወጥ የሌለባት፣ ቅድምና ያላት፣ ፍጽምት የሆነች፣ ከዶግማ የመነጨ አጥር ውስጥ የሚኖሩ ሰዎች፣ በሕግ የሚኖሩ ሰዎች የሚመላለሱባት ሃይማኖት ናት። ቀኖና ካለን ደስ ይለኛል፣ ይመቸኛል፣ አቋሜ ነው፣ እወደዋለሁ የሚባል ነገር የለም። በቀኖናውና በዶግማ ላይ ተቀምጦ ነው የሚመዘነው። ማንም ቢሆን ከዛ አጥር ልክ ሲወጣ ይቀራል ይቀራል። ጵጵስና ያስገኘለት ያ ዶግማ፣ ያ ቀኖና፣ ያ ሕግ፣ ያ ስርዓት ነው። ከዛ በላይ መሆን ስለማይችል እሱን ሊያገለግል እሱን ሊጠብቅ ነው እንጂ ያ ስልጣን የተገኘው በሱ ተጠቅሞ ዘር ሊቆጥር በጎቹን ሊበትን አልተፈቀደለትም ማንም ሰው ማንም ሰው። ስለዚህ እኛ ማያችንን አስተካክለን መኖር አለብን። በርዕዮተ ዓለማት መወናበድ የለብንም። የዓለሙ ማያ እንደሆነ በዚህ ምስል እንደምታዩት ነው። ለጊዜው ያስደስተናል፣ በደስታ ስም ግን ይሰቅለናል። ይሄ ሰው ይህን ዛፍ ችግኝ ምንድን ነው ውሃ ያጠጣል፣ ደሞዝ ያገኛል። በደሞዙ ሲራብ ይጠግባል፣ ልብስ ይገዛል፣ ጫማ አለው ሾክ እንዳይወጋው። በዛ ላይ አትክልተኛ ዲግሪ አለው፣ 100,000 ብር ይከፈለዋል። እንዴት ነህ አባታችን፣ ምን እየሰሩ ነው? ኦ እኔ ባለ ዲግሪ ነኝ፣ ደስተኛ ነኝ ነው። ይሄ ደስታ ግን ዛፊቷ ስታድግ ምን ታደርጓለች? ትሰቅለዋለች። የዓለም ስልጣኔ እንዲህ ነው። እግዚአብሔርን የረሳ ስልጣኔ በሙሉ መጨረሻው ሞት ነው። ስለዚህ የኛ ማያ ስልጣኔም ይፈልጋል። ስልጣኔው ግን ነፍስን አሳልፎ በመስጠት አይደለም፣ በመግደል አይደለም፣ ነፍስን በመግደል አይደለም እና በተዋህዶ ነው ማሰብ ያለብን።